السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንደምን ዋላችሁ? እኔ ሰላም ነኝ አልሐምዱሊላህ ወለከል ሐምድ። በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ የዛሬው መልእክቴ በህገወጥ መንገድ ባህር አቋርጣችሁ ወደ አረብ ሀገር ለመግባት ለምትሞክሩ እህት ወንድሞችና እንዲሁም በሊቢያ በኩል አቋርጣችሁ አውሮፓ ገብታችሁ የተሻለ ህይወት እንኖራለን ብላችሁ አስባችሁ በየመንገዱ ለምትቀጠቀጡ እህት ወንድሞቼ ነው። እኔ በዚህ ደረጃ በእንደዚህ አይነት በሚዘገንን ሁኔታ ቪዲዮ ማየት ያማል። እናት የወለደች እናት ልጇ እየተቀጠቀጠ ታስሮ እየተቀጠቀጠ ድረሱልኝ እያለ የተቀረጸ ቪዲዮ ደርሷት አይታ እንዴት ትቋቋማለች? በዚህ ደረጃ ጭካኔ ከየትስ ነው ያገኛችሁት? እኔ አሁን ላይ ሀቂቃ በደላሎቹ ብቻ አይደለም የምፈርደው አገር ሰርተህ መብላት አገር ሰርተህ መለወጥ እየቻልክ ገና ለገና አውሮፓ ገብቼ የተሻለ ስራ ሰርቼ የተሻለ ህይወት እኖራለሁ፣ መኪና ገዝቼ ቤት ገዝቼ እኖራለሁ የምትል ወጣት ማለት ነው። እዚሽ ምድር ላይ ለመኖር ስንት እድሜ ስንት አመት ነው የተሰጠህ? አንተ እኮ ጤነኛ ነህ ወንድሜ፣ አንቺ እኮ ጤነኛ ነሽ እህቴ። አገርሽ ላይ ከሰራሽ መኖር ትችያለሽ። ምናልባት እንደ ማንኛውም ሀብታም ቤት ላይኖርሽ ይችላል፣ የተሻለ ቤት ማለት ነው። መኪና ላይኖርሽ ይችላል። ከዛ በተረፈ ግን አላህ ሱብሓነሁ ወተዓላ ጤናን ያክል ሀብት ሰጥቷችሁ አገራችሁ ላይ ቁጭ ብላችሁ በአቅማችሁ ያገኛችሁትን ስራ ሳትመርጡ ሰርታችሁ መለወጥ እየቻላችሁ ግን የበታቾቻችሁን ሳታዩ የበላዮቻችሁን እያያችሁ እንደገሌ የተሻለ ቤት እንዲኖረኝ እፈልጋለሁ፣ እንደገሌ መኪና እንዲኖረኝ እፈልጋለሁ እያላችሁ አይናችሁን ጨፍናችሁ ባህር እየገባችሁ በደላላ የምትቀጠቀጡ እህት ወንድሞቼ፣ ቢያንስ እንኳ እናንተ ለህይወታችሁ ባትፈሩ ባትሳሱ ለወለደቻችሁ እናት እንኳ እዘኑ። የወለደች እናት እንኳን አይደለም ልጇ በዚህ ደረጃ እየተቀጠቀጠ በዚህ ደረጃ እየተሰቃየ ቪዲዮ ተቀርጾላት ተልኮላት አይታ እንዴት ነው የምትቋቋመው? እስኪ መልሱልኝ። እንዴት ላለ ቤተሰቦቻችን ማሰብ ያቅተናል? ለቆሙ ቤተሰቦቻችን፣ ለልጆቻችን፣ ለሚስቶቻችን፣ ለእናቶቻችን፣ ለእህት ለወንድሞቻችን እንዴት ማሰብ ያቅታችኋል እናንተ? አውሮፓን ብትገባ እኮ ሰርተህ ነው የምትበላው አይደል? አረብ ሀገርን ብትመጣ ስንት ፈክተህ ነው የምትሰራው። እኛ ያሳሰበን ብዙ ጉዳይ አለ። የሀገራችን ሰላም ነው እንጂ ይህን ያህል እያሳሰበን ያለው ሀገራችን ሰላሙ ከተመለሰ የተሻለ ህይወት መኖር ይቻላል ተሰርቶ። ሀቂቃ ምናልባት አሁን ትንሽ ያለው ሁኔታ የሰላሙ ሁኔታ እንደፈለጋችሁ ደረጃ በፈለጋችሁት የአኗኗር ዘይቤ ላትኖሩ ትችላላችሁ። ለዛ ደግሞ አላህ ያመጣውን ሙሲባ እሱ እስከሚያነሳው ድረስ በሀገራችን ዱዓ እያደረግን ያገኘነውን ስራ እየሰራን መኖር መታደል ነው። እኛ አረብ ሀገር ያለን እህቶች እኮ ደልቶን አይደለም የምንኖረው። የአረብ ቤት ሽንት ቤት እያጠብን ለራሳችን ብንታመም መታከሚያ የሌለን ምስኪኖች ነን። ላኪን እንደዚህ አይነት ቪዲዮ ደርሶን እንዴት ነው ዝም ብለን ማለፍ የምንችለው? እናት ሚዲያ ላይ ወጥታ የኢትዮጵያ ሕዝብ ወገኖቼ ልጅን አድኑልኝ ብላ እያነባች እያየን እኛ ጨክነን አይተን ማለፍ አንችልም። ያለን ካለችን ቆንጥረን የሌለን ተበድረን ደሞዛችን እንኳ ሳይደርስ ካላቸው ተበዳድረን እዛ የሚቀጠቀጥ ወንድማችንን እዛ የምትቀጠቀጥ እህታችንን የተጠየቀውን ያክል ብር አዋተን ሰብስበን እንልካለን። ያ ብር ያ ዋጋ ተከፍሎለት ያ ልጅ አውሮፓ ይገባል።
ነገም ተመልሶ ሌላው እገሌ እኮ ተዋቶለት በሰላም አውሮፓ ገብቷል፣ ጥሩ ኑሮ እየኖረ ነው፣ ጥሩ እየሰራ ነው። ስለዚህ እኔም ነገ ጧት ስደት ብገባ ስለሚያዋጡልኝ ችግር የለም፣ ያዋጡልኛል፣ ይከፈልልኛል፣ አልፋለሁ፣ ብመታም ችግር የለም፣ ብትር አይገለኝም ብለው ወጣቶች አእምሯቸውን አሳምነውታል። በቃ አለቀ። ይሄ ነው እያየን ያለ ነው። አሁን ትናንትና አንዱ ይመጣል፣ ዛሬ አንዱ ይመጣል፣ ነገ አንዱ ይመጣል፣ ይቀጥላል። እንዴ ወገን እንተሳሰብ። እኛስ ማን አለን? እኛስ ማን አለን? አውሮፓ የተሻለ ስራ ሰርተህ ለመለወጥ፣ መኪና ለመግዛት፣ ቤት ለመግዛት ብለህ አስበህ እስኪ ካንተ የባሱትን ካንተ በታች ያሉትን ወገኖችን ለማየት ሞክር ወንድሜ። አልጋ ላይ እኮ ታሞ መኪን ይሄ ምንድነው መድኃኒት እኮ መግዣ ያጣ ወገን አለ። እኛ እነሱን እናስቀድም ወይንስ እናንተን እናስቀድም? እስኪ ወደ የትኛው እንሁን? ለእኛም እዘኑልን፣ እንተዛዘን። እኛ ወገናችን፣ ወንድማችን፣ እህታችን ስትደበደብ ተሸግራ ስታለቅስ ማየት አንፈልግም። ያለንን ደሞዛችንን በሙሉም ቢሆን እናዋጣለን። የአረብ ሀገር ሴት በእንደዚህ አይነት ነገር አትደራደርም። ሀቂቃ እሷ ግን ስትታመም መታከሚያ የላትም። የሚያምራት ነገር እንኳ ቢኖር ያን የሚያምራትን ነገር ገዝታ የምትበላበት እጇ ላይ 5 ሳንቲም የላትም። ይሄ ሁላችንም አረብ ሀገር ያለን እህቶች ወንድሞች የሁላችንም ታሪክ ነው። ምንም የምንሸፋፍነው ነገር የለም። እናት ወጥታ ልጄን አድኑልኝ ስትል እኛ ችለን ጨክነን የራሱ ጉዳይ የራስሽ ጉዳይ ብለን የምናልፍበት ጭካኔ ውስጣችን የለም። እንደ አረብ አገር እህቶች ወንድሞች ሩህሩህ አዛኝ የለም። ሀቂቃ ማለት ነው። የመጣውን ዋጋ እየከፈልን አረብ ሀገር እናስገባለን፣ አውሮፓ እንልካለን። የተጠየቀው 2 ሚሊዮን ይጠየቅ፣ 3 ሚሊዮን ይጠየቅ፣ 1 ሚሊዮን ይጠየቅ፣ ያ ብር ከአረብ ሀገር እህቶች ወንድሞች ነው ተሰብስቦ የሚከፈለው። አንተ ደግሞ በሰላም አውሮፓ ገብተህ የራስህን ህይወት ትኖራለህ። እንዴ አረ እንስተሳሰብ። የታመመ ሰው አለ ወላሂ፣ ህፃን ስንት ስደተኞች አሉ፣ ስንት ህፃናቶች አሉ፣ የሚቀምሱት ቁራሽ አጥተው የለ እንዴ? እነዛን ለምንድን ነው ዝቅ ብለን ማየት የማንችለው? አንተ ምንም ሳይጎልብህ ባህር ገብተህ ድረሱልኝ፣ ይህን ያህል ብር አዋጡልኝ እያልክ እኛ ለስንቱ እንሁን እስኪ፣ ለስንቱ እንሁን እስኪ። እኔ እኮ ብር ተርፎን እኮ አይደለም ሀቂቃ። እዛም አልቃሽ ነው፣ እዛም አልቃሽ ነው፣ በዛም አልቃሽ ነው። የስንቱን እንባኛ እናብስ። ለእኛ የሚያስብልን ወገን እኮ ማጣታችን ነው ይህ ሁሉ ማለት ነው። እኛ አረብ ሀገር ደልቶን አይደለም። አገሩ መግባት የፈለገ ስንት ሰው አለ፣ አልሞላለት ብሎ እዚሁ ስደት እድሜውን የጨረሰ፣ ቤተሰቦቹ እየናፈቁት፣ ትዳር እየናፈቀው፣ ልጅ ወልዶ መሳም እየናፈቀው አረብ ሀገር ተቀምጣ አልሞላላት ብሎ አንዱን ስሸኝ አንዱ ሲመጣ፣ አንዱን ስትሸኝ አንዱን ሲመጣ እድሜ ልኳን የጨረሰች እህት እኮ ናት አረብ ሀገር ያለች። እኛ ብዙ የሚጠይቀን ነገር አለ፣ የሚጠብቀን ነገር አለ። እናንተ ደግሞ በቃ የአረብ ሀገር ሴት ካለች ችግር የለም፣ የተጠየኩትን ብር እሷ ትከፍላለች፣ እሷ ታዋጣለች፣ ችግር የለባችሁም። Group ይከፈታል፣ እኛ እናዋጣለን፣ ያ ብር ይከፈላል። እናንተ በሰላም ወደምትፈልጉበት አቅጣጫ ትሄዳላችሁ። ብሩም ተከፍሎ እናንተ ፈለጋችሁበት ቦታ ሳትደርሱ ህይወታችሁ የሚያልፍ እህቶች ወንድሞች አላችሁ። እስቲ ቆም ብለን፣ ወጣት ነን አይደል? ቆም ብለን ለማሰብ እንሞክር። ያኔ እንደ ሁሌ የሆነ ነገር ሰርተን እዚህ ቦታ እንደርሳለን ብለን ብቻ ሳይሆን ሞትም አቋራጭም እንዳለ ቆም ብለን እንሰብ። ዱንያ እኮ ናት፣ በቃ ዱንያ ናት ይቺ ነገር። ደላሎቹማ ምን ያድርጉ? ደላሎቹማ የጭካኔ ጥግ አሳይተውናል፣ አሳይተውናል። ለምን እኛም እነሱም ይሄን ቪዲዮ እንደዚህ እያሰቃዩ ቀርጸው share ካላረጉ ብር የሚያስገባላቸው ሰው አያገኙም። ይሄ ነው በቃ የእነሱ target። እኛም ደግሞ ይሄን ቪዲዮ አይተን ዝም ብለን ማለፍ አንችልም። ያለንን እንልካለን። በእንደዚህ አይነት በቆሻሻ፣ በእንደዚህ አይነት ጭካኔ በተሞላበት ስራ ያገኛችሁት ያካበታችሁት ሀብት እንዴት ጣፍጧችሁ እንደምትበሉ አላቅም። ደላላዎቹ ማለት ነው። ሰርተህ መብላት ትችላለህ።
ሀላል የሆነ ነገር ስራ። እንደዚህ በእንደዚህ አይነት በተጨማለቀ ስራ ሳይሆን ጤነኛ እስከሆንክ ድረስ ሰርተህ በላብህ መስራት እየቻልክ፣ በላብህ ሰርተህ ሀብታም መሆን እየቻልክ ተቀምጠህ የአንዲትን የምስኪን እናት ልጅ አስረህ አግተህ እየቀጠቀጥክ ይህን ያህል ሚሊየን ብር ካላመጣችሁ እያልክ የምታሰቃይ ደላላ ነገ አላህ ፊት ትጠየቃለህ፣ እያንዳንድህ ማለት ነው። የትኛውም ሃይማኖት በእንደዚህ አይነት መልኩ የሰውን ዘር የሰውን ነፍስ አሰቃዩ አላለም። ሀቂቃ እንዴ በጣም በዛ እኮ። እኔ ስልኬ ስገባ የማየው ቪዲዮ፣ የሚላክልኝ ቪዲዮ አእምሮዬ በቃ ሊበላሽ ነው በእናንተ የተነሳ ማለት ነው። ሚዲያ አልጠቀምም እስከ ማለት ደርሻለሁ እኔ። እባካችሁ please እዛው ሀገራችሁ ጤነኛ እስከሆናችሁ ድረስ ሰርታችሁ ብሉ። እኛ ካሁን በኋላ አቅማችን ደክሟል። የታመመች እናት መድኃኒት ገዝታ መውሰድ የማትችል እናት፣ አልጋ ላይ ተኝታ የምታለቅስ እናት፣ እሷን እንገዝ ወይንስ አንተ አውሮፓ ገብተህ የተሻለ ህይወት ለመኖር ፈልገህ ራስህን እሳት ላይ የወረወርክ ወንድም አንተን እንገዝ? እስኪ ማንን እናስቀድም? እስኪ አንተ ቆም ብለህ መልሱን መልስልን። ዛሬ አንተን ሸኘን፣ ነገ ሌላዋ ተኋላ ትመጣለች፣ ከነገ ወዲያ ሌላው ይከተላል፣ ከዛ በኋላ ሌላው ይከተላል። እኛ በየቀኑ ስንቱን ስደተኛ ነው እየከፈልን ባህር የምናሻግረው? ስለዚህ ጥፋተኞቹም ስደተኞቹ ሳይሆኑ፣ ደላሎቹ ሳይሆኑ እኛም ጭምር ነን ብዬ ነው እኔ የማስበው። እኛም ጭምር ነን። ለምን መሰላችሁ? እኛ ብር እያዋጣን እየሞላንላቸው እየሸኘናቸው ነው። አይ እኛ ካሁን በኋላ በቅቶናል። ለማንም ስደተኛ ለማንም ወዶ ፈቅዶ እያየ ስንት ወንድሙ ሲቀጠቀጥ እያየ ነገም እኔ ይዋጣልኛል ይከፍሉልኛል ብሎ አይኑን ጨፍኖ ለገባ ስደተኛ 5 ሳንቲም አናወጣም ብለን መደምደም መቻል አለብን። ምክንያቱም እኛ እያዋጣን እየላክናቸው እየከፈልንላቸው ከሆነ አሁንም ድራማው ይቀጥላል ማለት ነው። ስለዚህ እኛ ነን ይሄን ስራ ማቆም ያለብን። እኛ ካሁን በኋላ የታመመን ሰው መርዳት ነው የምንፈልገው። መድኃኒት መግዣ አታ የምታለቅስ እናት አለች። ለእሷ ነው ማገዝ የምንፈልገው ከቻልን፣ አቅማችን ከፈቀደ። ወገናችን ሲያለቅስ ወገናችን ሲሰቃይ ማየት አንፈልግም። ግን በዚህ ደረጃ ደግሞ over ሲሆን ያማል። ስለዚህ እኛም በየ group ኡ group በየቦታው group እየከፈትን እንደዚህ አይነት ነገር ሲመጣ እንገዝ እያልን ሳንቲም ማዋጣታችንን በአርማ ማቆም አለብን። ሀቂቃ አያስችልም። እውነቴን ነው፣ አያስችልም። እናት ስታለቅስ አያስችልም። ስለማያስችለን እናደርገዋለን። ግን ደግሞ ችግሩን እያባባስነው ነው እንጂ ያለነው የምንቀንሰው የምናመጣው መፍትሄ የለም። ስለዚህ ይህን ጉዳይ ማቆም ያለብን እኛ ነን ብዬ አስባለሁኝ። እኛ ሳንቲም ካሁን በኋላ አናወጣም ብለን በአርማ ከቆምን በነፍሱ ቆርጦ ስደት የሚገባ አንድ ወጣት አታገኙም ነገ ጠዋት። ላኪን ዛሬም ለሚመጣው ካዋጣን፣ ነገም ለሚመጣው ካዋጣን፣ ከነገ ወዳም እንደዚሁ ለሚመጣው እያዋጣን ከከፈልን ድራማው እንዳልኳችሁ ይቀጥላል ወደፊት። የእኛስ መጨረሻ ምንድን ነው? ስለዚህ ይባካችሁ please ካሁን በኋላ አገራችሁ ሰርታችሁ ተቀየሩ። መሄድ ከቻላችሁ ደግሞ በህጋዊ መንገድ ለመሄድ ሞክሩ። ለእኛም እዘኑልን። እኛ ለእናንተ እንደምናዝነው ሁሉ ለእኛም እዘኑልን። አረብ ሀገር ያለን እህቶች በከንቱ እድሜያችንን የጨረስን ነን። ደክሞናል። ካሁን በኋላ ደክሞናል። አገርህ ቁጭ ብለህ ሰርተህ ብላ። መኪናውም ይቅርብህ፣ የተንደላቀቀውን ቪላ ቤት ይቅርብህ። በደሳሳ ጎጆ ሰርተህ ጤና ካለህ ሰርተህ መለወጥ ትችላለህ ወንድሜ። ይህ መልእክት ላንተ ነው። ካሁን በኋላ ስደት በባህር ሄጄ እህቶቼ ወንድሞቼ ብር አውጥተው ያሻግሩኛል ብለህ ፕሮግራም ያዝክ ወደፊት ማለት ነው። ይህ ቪዲዮ ይድረስህ። ይህን ቪዲዮ የደረሳችሁ እህቶቼ ወንድሞቼ በሙሉ share አድርጉ፣ share like አድርጉ፣ ቪዲዮ viral እንዲወጣ ማለት ነው። ወሳኝ መልእክት ስለሆነ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።